ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባሮች like ብታደርጉኝ ደስ ይለኛል፣ share ም አድርጉልኝ ይሰማማኛል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እሺ የመጣሁበት ዛሬ ምን መሰላችሁ? Thumbnail ላይ ምዳደ ዛሬ ያው ይቅርታ ጠየቀች ልጅ ነች ማለት ነው። ስሟን ይቅርታ አላልቀውም። ይቅርታ በእርግጥ ትልቅ ነገር ነው። ይቅርታ እኔ በነገራችን ላይ ከዚህ አስቀጥዬ ወይም ደግሞ መጀመሪያ ማለት ነው የምፈልገው በዚህ ልጅ ትናንትና ቪዲዮ ሰርቼ ነበረ። ምን ብዬ ነበረ? እቺ ልጅ ምንም ሳያት ነው ዝም ብዬ ሳያት ዝም ብዬ አየኋት አየኋት ከታች ወደ ላይ ከላይ ደግሞ ወደ ታች አየኋትና ምን አልኩኝ? ቪዲዮዬን እዩት ሄዳችሁ ማለት ነው። ምን አልኩኝ? እቺ ልጅ ያው መገኘት ትገኛለች፣ ግን እኔ ሳስበው እኔ እንደተረዳኋት ማለት ነው መዝሙሩ ከፍታው በቃ ጭንቅላቷ ላይ ነው እንደዚህ ከፍ ሲልባት የያዘችው ምን እንደምትይዝ በቃ ስታጣ ነው ቁርአኑ ያነሳችው ይመስለኛል ብዬ ትላንት ቪዲዮ እንትን ብያለሁ። ለምን እንደዚህ አስባበት ምናምን ምናምን አይመስለኝም። አስባበት ከሆነ ብዙዎቹ ከዚህ በፊት ቁርአን ሲይዙ ወይም ደግሞ የሆነ የተንኮል ሲፈልጉ ምንድን ነው የሚያደርጉት የነበረው? አይታችኋል። ከዚህ በፊት ማለት ነው እየቀደዱ ነበረ አይደል እንዴ? ብቻ አይታችኋል። የሆነ ቦታ እያስቀመጡ ያልሆነ ቦታ ያስቀምጡት ነበር ተንኮለኞች። አንዳንዶች ከዚህ በፊትም እንደዚህ አይነት ነገር ተከስቷል። አዲስ አይደለም። የእሷ ደግሞ ለየት የሚያደርገው መዝሙሩ ከፍታ ቁርአኑን አቅፋ ምናምን እንደዚህ አላችሁም፣ ምንም እንትን አላችሁም። በቃ ግን ምንም የምታውቅ አይመስለኝም። በክፉ ወይም ደግሞ የሸር አስባ አይመስለኝም። በቃ መዝሙሩ ከፍታ ብልጭ ስልባት ነው። በቃ ዝም ብላ እንደዚህ ያለ አይደል? በቃ ምን ላንሳ፣ ምን ሊያዝ፣ ምን የምትይዘው የምትጨብጠው ነገር ስታጣ ቁርአኑ ያነሳችው ነው መሰለኝ። እኔ ትናንትና በዚህ ነገር ቪዲዮ ሰርቼ ነበረ። ያው እንደምትገኝም ያው ከዚህ በፊትም ይሄ ነገር አዲስ አይደለምና በተፈለጉ ቆይቶ ይገኛሉ። እንደምትገኝም እንትን ብዬ ነበረ። አላኩል ያለ እሷም ተገኘች። እኔ ያልኩትም ደግሞ በቃ እኔ እንዳሰብኩት ነው ማለት ነው። ልጅቷ በተናገረችው መሰረት ማለት የውስጧን አላውቅም፣ አላህ ነው የሚያውቀው። ግን የተናገረችው ነገር እንደሷ እንደኔ ተመሳሳይ ሆነብኝ ማለት ነው። ምንድን ነው አለችን? እኔ ሸር አስቤ አይደለም፣ የሌላም ነገር አስቤ አይደለም፣ ጌታ ምስክሬ ነው። በቃ የእናንተው እንትን ቁርአንና የኛው መጽሐፍ እና እንትኑ ልዩነት አለው አልመሰለኝ ማለች። እዚህ ጋር ጥያቄ ያለኝ ልዩነትማ ታውቂያለሽ፣ ልዩነት ይሄ ጋር አንፎካከር ማለት ነው። እዚህ ጋር ያዙልኝ። እኔ በቃ መዝሙሩ ከፍቼ ይሄን ያክል ልዩነት አለው አልመሰለኝ። በቃ አላወቅኩንም፣ ባለማወቅ ነው ያደረግኩት እንጂ ሆን ብዬ አይደለም ያደረግኩትና ባለማወቅ ነው። እኔ አንድ ነው የሚመስለኝ አለች። መጽሐፍ ቅዱስና ቁርአን እንዴት እንዳንድ እንደመሰላት አላቅም። ብቻ እዚህ ጋር አልቀበልም፣ እዚህ ጋር አልተቀበልኳትም። አሁንም ጥያቄ ይሁንልኝ ማለት ነው። እዚህ ጋር የኔም ጥያቄ ነው። ግን ፕሮግራማቸው ጨርሻ አልሰማሁትም። እሷ የተናገረችው ነውና እዚህ ነክል የክፉ እንትን ብዬ አይደለም የሸራ ብለን ማሰብኩት ምናምን በቃ እንዳልኩትም መዝሙሩ ከፈተችው በቃ ምርቅን ስትል ወይም ደግሞ የሆነ እንትን ሲላት ነው በፊቷ ያለ ነገር ያነሳች ይመስለኛል። የምትይዘው የምትጨብጠው ነገር ስታጣ እንደዛ ነው የያዘችው የሚመስለኝ እንደኔ ማለት ነው። እና ያው መጨረሻቸውም እንደሆነ አላቅም። በይቅርታ ብቻ ትታለፋለች ወይ በይቅርታ ሰው አጥፍቻለሁ እና በዚህ ነገር ነው ያሰብኩት፣ እናንተ እንደምታስቡት አይደለም፣ የክፉ አይደለም ያሰብኩት እና በዚህ ነው ብላ ያው አልቅሳ ነው በጣም የሆነ እንትን ነች ልጅቷ። ብዙዎቹ ትናንትና ተልኮ አላት እያሉ ነበረ። እሷ እንትን ብላት ሳይሆን ተላከች ነገር ነው ተልኮ አላት ምናምን እያሉ share እያደረጉ ነበረ። እኔ በዚህ አዋላት የላትም አልልም አላቅም ማለት ነው። አላሁ አለም የዚህኛው አላወቅኩት ነገር ሊኖራት ላይኖራት ይችላል አላቅም። ግን ልጅቷ እኔ ትናንትም እንዳሰብኳት የሆነ ምስኪን ነፈር ነገር ነች። ምስኪን ነፈር ማለውም እንደዛ ነገር ነች እና እንደው እና አሲያን ነበሩ እና ምንድነው አላት እንደው ይሄን አክል እንትን ለማለት ሚዲያ ራሱ መጠቀምሽ ራሷን እንደዚህ አድርጊ እንደዚህ አድርጊ ብለንሽ ነው እንትን ያልሽው እና ይሄን አክል እውቀት የለሽም አታይን ለመግባት ምናምን ብለው እንትን ስላት እንዴ ከፈሽው? የከፈተኝም ደግሞ ቲክቶክ የመዳሜ እህት ወንድም መድሪሹ በቃ በመዳሟ ጠሪቅ ነው ተከፈተው። በእህቷ ልጅ ይሁን በወንድሟ ልጅ ይሁን የሚታወቅ ነገር የለም እና ሰው እንደከፈለተላት ነው ልጅቷ ስትናገር። በቃ ድብድብ አለች። የምታወራው ነገር ምንም የምታውቅ ራሱ አይመስለኝም እና ደንግጣም አለች። ከዛ በፊት ያው እንደዚህ ነገር የሚገኝ ወይም ደግሞ የምትፈለግ አልመሰላትም። ይሄ በልበ ሙሉነት ያደረገችው ብንትን ነው ወስዳ ማለት ነው። በእንደዚህ በእንደዚህ የወሰደችው አይመስለኝም እና እንደተናገረች ከሆነ ያም ሆነ ይህ ጥሩ ነው። ግን ሙቤ በዚህ አጋጣሚ ላደንቀው እፈልጋለሁ። ወንድማችን ሙቤ የያዘው ነገር ቦታ እንትን ሳያደርግ በቃ አይለቅም ማለት ነው። እና የመጨረሻው አድርሶ ነው እንትን ብለው እሱ የያዘው ነገር አይለቅም። እዚህ አካባቢ ያው ግዴታም ቢሆን በዚህ ላደንቅህ እፈልጋለሁ። ያንተ ብቻ ሳይሆን የሁሉም ሰው ግዴታ ነው። እምነት የትኛው እምነት መነካት የለበትም፣ መነካት አለበት ብዬ አላስብም። እቺ የዚህ የዚህ ነው አለች። አንዳንዱ ደግሞ ሆን ብለው ጸብ ለማስጫር ወይም ደግሞ ሆን ነገር ለማድረግ ሆን ብለው የሚያደርጉ አሉ። እምነት ላይ በቃ ዝም ብለው ሆን ብሎ ብድግ ብሎ የሚነሱ አሉ። ቻናላቸው ሲቀዘቅዝ ወይም ደግሞ ነገር ሲፈልጉ ማለት ነው። ነገር ሲፈልጉ እንደዚህ የሚያደርጉ አሉና ግን አንዳንዴ አሁን እቺ ልጅሽ በይቅርታ ትታለፈ ይባላል። በዚህ በዚህ ነው ይቀበላታል፣ እሺ ታለፈች ይባል። እንደነገርኳችሁ በምን እንደተወሰነ አላውቅም። በይቅርታ የምታለፍ አሁንም ነገ አንደኛው ደግሞ ቁርአን ይዛ ወጥታ የሆነ ነገር እችኛውን በይቅርታ ነው የምታለፈው። ይህ ነገር ትንሽ አላውቅም ብቻ የሆነ እንትን ቢባል እኔ ደስ ይለኛል። ለምን ከዚህ ሁለቴ ሶስቴ ነው እንደዚህ አይነት ነገር የተነሳው በቁርአን ምክንያት ማለት ነው። እና እንደዚህ የሚል አንስተው ሩዝ ወደ ጭንቅላታቸው አናታቸው የወጡ የመዳም ቤት ቅመሞች ወላ አላቅም ቅመም ልበላቸው እንዲ አላቅም። እና ከዚህ በፊት እንደዚህ አይነት ስለተደረገ ሁሌም በይቅርታ የሚታለፍ ከሆነ የሆነ አንድ መንቀጫጫ ካልተደረገ ነገም አንደኛው ይዛ ስለምትወጣ ምንም ዋስትና የለንም ማለት ነው። እና እንደዚህ መጨረሻ ተደርጎ የሆነ ብቻ አላቅም ቀለል ያለን ቅጣት ይሁን ከበድ ያለን ቅጣት ይሁን የሆነ ነገር ሁሉም ሊማርበት የሆነ ነገር እንትን ቢል እኔ ደስ ይለኛል። እኔ አሁንም እስከ መጨረሻው እንትን አልኩም፣ በምን እንደወሰኑ የሚወስኑ ነገር ሊወስኑ ይችላል እና አላደል የሌሎቹም ትምህርት እንዲሆን የመጣ ሁሉም ቁርአን ይዞ የሚዘል ሳይሆን የሆነ ነገር በቃ መፍትሄ ያገኛል እንዴ ይሄ ነው እንዴ ብለው ልክ በዚህ ነገር ደግሞ እንዳይመጡ የሆነ ምክንያት ሲፈልጉ እምነት የሚያነሱ በተለይ ደግሞ ቁርአን የሚይዙ የሆነ እንትን መደረግ አለበት ብዬ አስባለሁ። የምር ነው የምላቸው። ለምን አንደኛዋም ነገ ትነሳለች፣ አንዱም ነገ ይነሳላ። ቻናሉ ሲቀዘቅባቸው ወይም ደግሞ ቲክቶካቸው follower ሳይኖረው ሲቀር ሰውን አነጋገር የሚያደርግ ነገር አንዱ እምነት ነው። ሰው እምነት ምንም ይሁን ይም ያመልከዋል፣ ፈልገው የወደደው ይከተል የለም እንዴ? ስለዚህ ሰው የወደደውን ያምልክ፣ ያ ደግሞ ሲነካበት ደስ አይለውም ማለት ነው። ምርጫው ነው። ሰው በድንጋይ የሚያምልክ፣ በመሬት የሚያምልክ፣ በግድግዳ የሚያምልክ ያ ነገር ሊነካበት አይፈልግም ማንም ማለት ነው። ያ ደግሞ ጠባጫሪዎቹ ደግሞ ይሄንን መንካት ይፈልጋሉ፣ አነጋጋሪ መሆን ይፈልጋሉ። Page ኣቸው ማደግ ባለባቸው ያድጋሉ፣ follow ማግኘት ባለባቸው follow ያገኙ። ይሄ ነገር ሲፈልጉ ደግሞ ነገ የተነሳው አሁን የሆነ ነገር መጨረሻው ስለማይቀር እንደዚህ አይነት ነገር ደግሞ እንዳይነሳ መቀጫጫ እንዲሆን የሆነ ነገር መደረግ አለበት ብዬ አስባለሁ። በእስልምና እምነት ብቻ አይደለም፣ በየትኛውም እምነት ላይ እንደዚህ አይነት የሚቀሰቅሱ ካሉ፣ በእንደዚህ አይነት ነገር የሸረ ተንኮል የዚህ ነገር ብቻ መጠቀሚያ የሚያደርጉ ካሉ የምር የማያዳግም እርምጃ መውሰድ አለበት ማለት ነው ሰው። ስለዚህ አንደኛውም ትወጣና ነገ ይቅርታ ሳላቅ ነው ምናምን ምናምን ጠይብ አለፈች። ነገም አንደኛው መጣና የሆነ ማነጋገሪያ ሆኖ ይመጣል። No፣ እንደዚህ መሆን የለበትም። እምነት ቀይ መስመር ነው እና በእንደዚህ አይነት የምትደፋፈሩ ደፋሮች ብታቆሙ ወይም ደግሞ እንትን ብትሉ ይሻላችኋል ብዬ አስባለሁኝ። ለምን በማይቀለድ በማይመጣ ነገር እንዳትመጡ። እቺ ልጅ ያው ከአነጋገሯም ተረዷት። በቃ ዲቢ ዲቢ ነው የምትለው። በቃ ዲቢ ዲቢ ምን ዲቢ ልትሞላ ነው እንዴ ያላልኩኝ ነበር። እና በቃ ግን ከማውራት ራሱ እንትናችን ምና ለቅሶ ነው ደንበር ደንበር ነው የምትለው በጥቅሉ። እና ያው ትናንት ትንሽ እንደነገርኳችሁ እያየኋት ነበርና እንደዚህ ከታች ወደ ላይ ከላይ ደግሞ ወደ ታች አውቃት ቤተሰብ በቃ ምርቅን ብላ የሆነ ነገር ጠጥቶ እንደዚህ ያለ አይደል በቃ እንደዛ አይነት ነገር ነው መሰለችኝ። እና ትንሽ ጥርጣሬ ልክ ነበረ እና ያው አላወቅኩም ማለት ሳታውቅ ነው በቃ ምርቅን ስትል ነው ብዬ ነበረ። እና አላወቅኩም ስትል ትንሽ ያው ቅድም ጥያቄ ምልክት አዙሩኝ ያልኳችሁ እዛ ጋ ነው። እና አንድ መስሎኝ ነው ይሄን ያክል ልዩነት አለ ምናምን፣ ይሄ ነገር አልቀበልም። እንዴት ነው መጽሐፍ ቅዱስና ወይም ደግሞ ቁርአን አንድ ሊሆን የሚችለው? ያኛው በአማርኛ ነው፣ ይሄኛው በአረብኛ ነው፣ ልዩነት አላቸው። ይሄ ነገር አላቅም የሆነ ሳታውቅ ከያዘችው በቃ ጨልላለች ማለት ነው። ልጅቷ የምር ጨልላ በቃ የምትይዘው የምትጨብጠው ነገር አታ ነው ብድግ ያደረገችው ማለት ነው። ይሄ ነገር ግን ይቅርታ፣ ይሄ ነገር እንደ ጥያቄ ይያዝልኝ። ሌላው ደግሞ ያው ስታሳዝን ደግሞ አንዳንድ ደግሞ አጥፍተው ሲያለቅሱ በቃ ብቻ ያም ሆነ ይህ ይቅርታ ማለት ትልቅ ነገር ነው እና ትልቅነት ነውም ደግሞ ጥሩ ነው። አልቅሳ ይቅርታ ግን ነገ አንደኛው መታ አልቅሳ ይቅርታ ስትል ልንቀበላት ነው ወይ? ይሄ ጥያቄ ነውና የሌሎችም እንዲያደግም እርምጃ መውሰድ አለበት። ሰላም አለይኩም ወራህመቱላሂ፣ bye bye።